በምወዳቸው ሰዎች በ family ምናምን ብዙ ነገር ይዝትብኝ ነበር እና በተለይ በብሩኬ ቪዲዮ ምናምን መስራት አይፈልግም። ማንም እንዲያውቀው አይፈልግም። ራሱን ማሳወቅ አይፈልግም። ግን ደግሞ ሁልጊዜ ቪዲዮ መስራት ማቆም እንዳለብኝ ይነግረኛል። ቪዲዮ ለምን ትሰሪያለሽ? ራስሽን ሚዲያ ላይ ለምን እንትን ትያለሽ? በቃ እኔ አኖርሻለሁ።
ጤነኛ ነው ግን ጭንቅላቱ?
እየደወልኩልሽ ነው፣ ስልክሽ ዝግ ነው። ለምን አባሽ ነው የዘጋሽ ስልክሽ? ክፈችውን። ቴሌግራምም አይሰራም፣ ስልክሽም እየሰራ አይደለም። ቶሎ በይ ክፈችው። የትም ልሁን የትም ምንም አይመለከትሽም። እሺ ደግሞ ሲጀመር የልብ ልብ የሰጠሽ የብሩኬ የምትይው ነዋ። እግዚአብሔርን አይኑን ነው ማጠፋልሽ። ካሁን በኋላ ቪዲዮ እንድትሰሪ አልፈልግም። ጊዜ እንድትሰጪ ነው እፈልገው። ሰምተሽኛላ? እግዚአብሔርን የምሬ ነው። እየቀለድኩ ከመሰለሽ አሳይሻለሁ። እሺ።
ሰላም ሰላም ሰላም! ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ?
ግን በነገራችን ላይ በጣም ከባድ ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቻናሌ ተመልካቾች፣ እኔ ጋር ሁሉ ሰላም ሁሉ መልካም ነው። ሰላም ለሀገራችን፣ ሰላም ለኤርትራውያን ኢትዮጵያውያን ማለት ነው። እኔ ጋር ሁሉ ሰላም ሁሉ መልካም ነው። 5300 subscribe ገብቻለሁ ማለት ነው። በጣም አመሰግናለሁ ውድ ቤተሰቦቼ፣ like የምታረጉልኝ፣ share የምታረጉልኝ፣ የምታበረታቱ ሁሉ በጣም ከልብ አመሰግናለሁ ማለት ነው። በቅርብ ጊዜ 10,000 እንደሚገባ አልጠራጠርም ማለት ነው። በነገራችን ላይ ዛሬ እንግዲህ ሀይሜ መታለች። የመጣችበት ምክንያት ከብሩኬ ጋራ የተለያየ ነው። በጣም የሚያስፈራራኝ ሰው ነበረ እያለች ነው። ትምህርቴንም ደግሞ ለማቆም ተገድጃለሁ እያለች ነው ማለት ነው። በነገራችን ላይ ኢትዮጵያ ላይ ሆና ሕግ የሚባል ነገር አለ የትም ቦታ ማለት ነው። ሁሉም ነገር በሕግ ነው ማለቅም ያለበት መሆንም ያለበት ነገር ሕግ ነው። ከሕግ በላይ ምንም የሚመጣ ነገር የለም። በመጀመሪያ ፈጣሪ ስለማረሽ ቆመሽ እንደዚህ ለማውራት ስለረዳሽ ፈጣሪ መስገን፣ በመጀመሪያ ፈጣሪ መስገን ማለት አለብሽ። ሲቀጥል ደግሞ ማለት ነው ማንም ሀገርሽ ላይ እየኖርሽ ማንም አይነካሽም። ለሰው ብለሽ አይደለም፣ ለራስሽ ነው የምትኖሪ። ማንኛውም የትኛውም ሰው ለራሱ ነው እንጂ የሚኖረው ለማንም አይደለም የሚኖረው። ማስፈራራ ምናምንም የምትዩ ነገር ደግሞ ማለት ነው ማንም ማንም አያስፈራራም። አንቺ ከወሰንሽበት ማንም ማንም አይነካም ማለት ነው። በነገራችን ላይ ያው አንዳንድ ጊዜ ነገሮቹን ማለት ነው ወደ ሌላ ነገር ይሄዳል። በቀልድ የጀመራችሁ ነገር ወደ እውነት የሚሄድበት ጊዜ አለ ማለት ነው። በመጀመሪያ ያው ፈጣሪ ማርሽ ከምንም በላይ ማለት ነው። ህግ አለ ለሁሉም ነገር፣ ህግ የሚባል ነገር አለ። ለምሳሌ ሴት ልጅ ማስፈራራ ከደረሰ ማለት ነው ከነ ስልክ ቁጥሩ መቼም ሳይወጣ ያኔ ያ ሰው በምንድን ነው የሚደውለው? ስልክ ቁጥር ሊወጣ ይችላል ወይ በኢሞ ወይ በዋትስአፕ ወይ ደግሞ በቴሌግራም ቀጥታም ቢሆን ማለት ነው እና ሊወጣ ይችላል። በሱ ቁጥር ማሳዝ ትችላለች ፍላጎት ካላት ማለት ማሳዝ ፍላጎት ካላት ያ ቁጥር ከወጣ ማሳዝ ትችላለች በቀላሉ ማለት እና በነገራችን ላይ ውዶቼ ማሮቼ እኔ ብዙ ወሬ አልችልበትም እና በቅርብ ጊዜ 10,000 እንደምታስገቡኝ አልጠራጠርም። በጣም አመሰግናለሁ ውዶቼ ማሮቼ ፍቅሮቼ። ሰላም ለሀገራችን፣ የታመመውን ፈጣሪ ይማርልን፣ የታሰሩትን መፍታት ይላክልን፣ በጸበል ቦታ ያለውን እግዚአብሔር አምላክ ምሕረቱን ይላክልን ማለት ነው። መልካም ሁሉ ተመኘውላችሁ። Like የምታረጉ like እያረጋችሁ share እያረጋችሁ አበረታቱኝ እላችኋለሁ። መልካም ጊዜ ተመኘውላችሁ ለሁላችሁ ውድ ኢትዮጵያውያን እንዲሁም ደግሞ ኤርትራውያን